لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف المرسلين، سيدنا ونبينا وحبيبنا وإمامنا وقرة أعيننا محمد صلى الله عليه وسلم أجمعين። የተከበራችሁ ተመልካቾቻችን አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እነሆ ዛሬም በኢሕራም ልብስ የሐጅ ሙስምን ለማስታወስ ሐጅን ሁላችንም ባለንበት እያስታወስን ተፈኩር እያደረግን አሰራሮቹን እንድንፈልጋቸው ሕክማዎቹን እንድንፈልግ ዛሬም በዚሁ መልክ ተመልሼ መጥቻለሁኝ። ርዕሳችን ሐጅ የህይወት ዘመን ዒባዳ ይላል። ሐጅ የህይወት ዘመን ዒባዳ ስር እዚሁ ሀገራችን ሆነን ሐጅ ባናደርግም የሐጅን አጅር የሚያስገኙ ስራዎችን ዛሬ ሁለተኛውን አቀርብላችኋለሁ ኢንሻአላህ። አገራችን ላይ ሆነን ሁላችንም በያለንበት ሐጅ ያላደረገ ማንኛውም ሰው ሐጅ ያደረገን ሰው አጅር የሚያገኝባቸው በርካታ ስራዎች አሉ። ባለፈው ሐለቃ ላይ ሶላተል ፈጅርን በጀማዓ መስገድ ብለናል። ዛሬ ደግሞ ቢሩል ዋሊደይን ብዬ ላቀርብላችሁ ፈለግኩኝ። ሐጅን የሚያስገኝ ትልቅ ዒባዳ የሐጅን ስራ ሐጅ ሳናደርግ ልክ አላሁ ስብሓነሁ ወተዓላ ሐጅን አድርገን የሚሰጠንን ስራ አባት እናቶቻችንን በመኻደም የሐጅን ስራ አላሁ ስብሓነሁ ወተዓላ ይሰጠናል ማለት ነው። አባት ያለህ ሰው፣ እናት ብቻ ያለህ ወንድሜ፣ አላህ ደግሞ በኒዕማው ዑምራቸውን ረዥም አድርጎ አባትንም እናትንም እድሜያቸውን ረዥም ያደረገልህ ሰው ሀኒአን ለክ፣ እንኳን ደስ ያለህ። ሐጅ ጀነት በቤትህ ውስጥ ነው ያለው። የሐጅ ጀዛ ጀነት ነው። ጀነትን በቤትህ ውስጥ ማግኘት ትችላለህ። አባት እናትን በመኻደም፣ አባት እናትን በመታዘዝ፣ ለአባት ለእናት ጥሩ ሰው በመሆን አላሁ ስብሓነሁ ወተዓላ ሐጅ አድርገህ የምታገኘውን አጅር በሁለታቸው ወይም በአንዳቸው አጅር አላህ ይሰጥሃል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህን ሐዲስ ይነግሩናል። አቡ ያዕላ በጥሩ ሰነድ ነው ያቀረበልንና አንድ ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣ ይላል። ምን ይላቸዋል? ያ ረሱለላህ እኒ ኡሪዱ ልሐጀ ፈላ ኡጢቅ፣ ሐጅ ማድረግ ፈልጌ ነበረ ነገር ግን አልቻልኩም ይላቸዋል። ረሱል ዓለይሂ ሰላቱ ወሰላም ሀል በቂየ ለከ ሚን ዋሊደይከ አሐድ፣ ከአባት ከእናትህ አንድ የቀረ ሰው አለ በህይወትህ ብለው ጠየቁት። ከአባትና ከእናትህ አንድም ቢሆን አሉ በህይወት ዱንያ ላይ ብለው ጠየቁ ረሱል ዓለይሂ ሰላቱ ወሰላም። ቃል ኡሚ አለ፣ እናቴ በህይወት አለች ብሎ ለነቢዩ ዓለይሂ ሰላቱ ወሰላም ሲነግራቸው ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ፈአብሊላሃ ፊሃ አሉ። ፈአብሊላሃ ፊሃ የሚገርም ዒባራ ነው። አብሊ በላአን ሐሰነን እንደምንለው ማለት ነው። ጥረት አድርግ፣ የምትችለውን ያክል ለመንከባከብ ለመኻደም ጥረት አድርግ። ፈኢዛ ፈዓልት፣ ይህንን ካደረክና ከተቀበለችህ እሷ ከወደደችልህ ፈአንተ ሓጁን ወሙእተሚሩን ወሙጃሂዱን አሉ ረሱል ዓለይሂ ሰላቱ ወሰላም። እናትህን በደንብ ከተንከባከብካት፣ እናትህ በምትፈልገው መልኩ ካኖርካት፣ ለእናትህ ጥሩ ልጅ ከሆንክ፣ ለእናትህ ሐቋን መወጣት ባትችልም አላህ በፈቀደልህ ልክ ጥረት አድርገህ ከካደምካት ሐጅ እንዳደረገ ሰው አጅሩ ይጻፍልሃል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ዑምራ እንዳደረገ ሰው አጅሩ ይጻፍልሃል። ጂሃድም ፊ ሰቢልላህ እንደወጣ ሰው አላሁ ስብሓነሁ ወተዓላ አጅሩን ያስቀምጥልሃል ይላሉ ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ቀለል ባለ መልኩ በማስደሰት እናት አባቶቻችንን የሐጅን አጅር ልናገኝ እንችላለን። የአባትና የእናት ሐቅ ኢኽወቲ ፊላህ ከአላህ ሐቅ ቀጥሎ ሁለተኛው ሐቅ ነው። ከአላህ ሐቅ አላህ ስብሓነሁ ወተዓላ የእሱን ሐቅ ካስቀመጠ በኋላ በሁለተኛ ደረጃ ከየትኛውም ስራ ከየትኛውም ዒባዳ የአባትንና የእናትን ሐቅ ነው ያስቀመጠው።
በጣም ታውቁታላችሁ። አያቱን ጧት ማታ ነው የምትቀሩት። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ይላል። አላሁ ስብሓነሁ ወተዓላ ግዴታ አድርጓል እሱን በብቸኝነቱ ለማምለክ፣ አላህን ዒባዳ ለማድረግ፣ አላህን ለመገዛት በብቸኝነቱ ቢዱን ሸሪክ ሳታጋራ አላህ ላይ በብቸኝነቱ ኢላህ አድርገው፣ በብቸኝነቱ ረብ አድርገው። ጌታህን ኻሊቅ ስታደርገው ፈጣሪህ ጌታህ የምትፈራው፣ የምትገዛው፣ የምትለምነው እሱ በብቸኝነቱ እንዲሆን አላህ አስቀመጠ። ከዛስ በኋላ ያ ረብ ይሄን አወቅን፣ በብቸኝነት ነው የምናመልክህ፣ ከዛስ ምንድን ነው የሚጠበቅብን ስንል ሁለተኛ አስከተለና አላህ ስብሓነሁ ወተዓላ ወቢልዋሊደይኒ ኢሕሳና አለ። በአባት በእናታችሁ ላይ ደግን ዋሉ፣ ጥሩ ሰዎችን ሆኑ፣ የተመረቃችሁ ልጆችን ሁኑ ይላል አላህ ስብሓነሁ ወተዓላ። ደግ ዋሉላቸው፣ ኸይር ዋሉላቸው። በዱንያ ላይ በምትኖርበት ወቅት ላይ አባት ካለህ እናት ካለህ ሁለቱም ካሉ ጥሩ ሰው መሆን ካንተ ይጠበቃልና። ኢማ የብሉገነ ዒንደከ ልኪበረ አሐድሁማ አለ አላህ ስብሓነሁ ወተዓላ። በህይወት ዘመን ውስጥ በዱንያ ላይ ስትኖር ከሁለት አንዳቸው የብሉገነ ዒንደከ ልኪበረ፣ ከሁለት አንዳቸው እድሜያቸው ሄዶ የእድሜ ጸጋን አላህ ሰጥቷቸው ትልቅ ሰው የሆኑና አጥንታቸው ይሳሳና ጉልበታቸው ይደክምና አንተን ይፈልጋሉ። ልክ በልጅነት ምንም ቁዋ በሌለህ ወቅት ላይ፣ ምንም በማታውቅበት ዘመን ላይ በጉጉት አንተን ተንከባክበው እንዳሳደጉህ ዛሬ በተራ ደግሞ አንተን ይፈልጉሃል። አንተ ጋር ሲሆኑ እርጅና ይይዛቸዋል። አሐድሁማ አው ኪላሁማ፣ ሁለቱም አንድ ላይ አንተ ጋር ይሆኑና ያረጃሉ፣ ትልቅ ሰው ይሆናሉ። ካንተ ኽድማን ይፈልጋሉ። አንተ እንድታጸዳዳቸው ይፈልጋሉ። አንተ እንድትመግባቸው ይፈልጋሉ። አንተ እንድታጥባቸው ይፈልጋሉ። ያረጃሉ። በዚህን ወቅት አደራ ይላል አላሁ ስብሓነሁ ወተዓላ፣ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይኒ ኢሕሳና ኢማ የብሉገነ ዒንደከ ልኪበረ አሐድሁማ አው ኪላሁማ። ትልቅ ሰው ሆነው ጉልበት አጥተው አይን አጥተው ህመምተኛ ሆነው ሁሉን ነገር ማድረግ በማይችሉበት ወቅት ላይ ፈላ ተቁል ለሁማ ኡፍን ይላል። ሱብሓነላህ፣ በጣም ይገርማል። እንዳትላቸው አደራህን። ኡፍ ማለት አቀል ከሊማ፣ እጅግ በጣም ትንሽ በሆነች አየር ላይ ብቻ የምትውል ቃል ነች። አሊፍና ፋ ኡፍ። እችን እንኳን እንዳትል፣ አይደለም አልታዘዝም ማለትን፣ አይደለም እምቢ ማለትን፣ አይደለም እናትህ ስትልክህ ምን ታደርጊኛለሽ ማለትን፣ አይደለም አባትህ ሲያዝህ ኮስተር ብለህ በኮስታራ ፊት እሱም ማየትና ይሄ አይታሰብም። ይሄን ካደረግ አንተ ዓቅ ትባላለህ፣ ወንጀለኛ ነው የምትባለው፣ አላህ ፊት ትጠይቃለህ። ስራን እየሰራህ እያጸዳዳሃቸው፣ ሽንት ቤት አስገብተህ እያጠብካቸው፣ ሰገራቸውን እየወሰድክላቸው እንኳን ሸተተኝ ብለህ ኡፍ እንዳትል፣ ምግብ እያበላሃቸው እንደው አዛ ሆንኩ ብለህ ወይም ደከመኝ ብለህ ኡፍ እንዳትል፣ እነሱ ፊት ለፊት ቆመህ የሆነ ጥያቄ በሚጠይቁበት ወቅት ላይ ኡፍ የምትለውን ቃሉ እንኳን አታሰማ ይላሉ። በዚህ መልኩ ፈስረውታል ዑለማዎች። ፈላ ተቁል ለሁማ ኡፍ ወላ ተንሃርሁማ። ምንድን ነው ይባለው? ማመናጨቅ፣ እምቢተኝነትን ማሳየት፣ ፊት መኮሳተር ከላ፣ ይሄ አይጠበቅም። ከጥሩ ልጅ የሚጠበቅ አይደለም። ጥሩ ስራ አባትና እናቶቻችንን በመኻደም የሐጅን አጅር የምናገኘው ጥሩ ልጆች በምንሆንበት ወቅት ላይ ነው። እናት ያለህ ሰው ለእናት ታዛዥ መሆን፣ አባት ያለህ ሰው ለአባት ታዛዥ መሆን ይጠበቅብሃል። ወቁል ለሁማ ቀውለን ከሪማ ይላል አላህ። እጅግ በጣም ጥሩ ሰው ሁንላቸው። ቀውለን ከሪም፣ ባባ ምን ልታዘዝ፣ እሺ አንዴ ብለው ሁለተኛ መድገም አይጠበቅባቸውም። አንድ ጊዜ የሆነን ነገር ካንተ ፈልገው ሁለተኛ ያ ነገር መደገም አይኖርበትም ማለት ነው። መርሐባ ነው መባል ያለበት፣ እሺ ነው መባል ያለበት። የሚፈልጉትን ሁሉ ማቅረብ መቻል ይኖርብሃልና ቀውለን ከሪማ፣ ፈገግ ብለህ ፊታቸው ላይ ቆመህ እነሱን ማስደሰት ይኖርብሃል። ወቁል ለሁማ ቀውለን ከሪማ ወኽፊድ ለሁማ ጀናሐ ዙል አለ። ከዛ በኋላ ተናነስ፣ የመተናነስን ባህሪ አሳይ ፊታቸው።
አንድ ዓሊም ምን ይላል? ወኽፊድ ለሁማ ጀናሐ ዙል ማለት ልክ ባሪያ ጌታዋ ፊት ቆማ እንደምትተናነሰው፣ አንድ ባሪያ ጌታው ፊት ቆሞ እንደሚተናነሰው አባት እናትህ ፊት በዛ መልኩ ተናነስ ብሎ ይፈስራሉ። ዛሬ ዶክተር ልትሆን ትችላለህ። ዛሬ መሐንዲስ ልትሆን ትችላለህ። ዛሬ ሼኽና ዓሊም መሆን ትችላለህ። ዛሬ ባለሀብት ልትሆን ትችላለህ። ዛሬ ማንኛውንም ሰው ልትሆን ትችላለህ። ጠቅላይ ሚኒስትርም ልትሆን ትችላለህ። አባት እናትህ ፊት ግን ያ ትንሽ ልጅ መሆንህን ማስታወስ ካልቻልክ፣ ያ ህፃን ልጅ መሆንህን ራስህ ላይ ማንጸባረቅ ካልቻልክ አንተ እምቢተኛ ነህ ይላሉ ዑለሞች። አቅ ማለት እምቢተኛ፣ ለአባት ለእናቱ ራሱን ያላተናነሰ፣ ራሱን ትንሽ ያላደረገ ሰው ማለት ነው። ማንኛውም ሰው ዛሬ በፈለግከው ደረጃ ላይ ድረስ አባት እናትህ ፊት ስትቆም አንተ ያ ትንሹ ልጅ ነህ። ትንሹ ልጅ ነህ። ትታዘዛለህ፣ ታጥባቸዋለህ፣ ትኻድማቸዋለህ፣ ትላላካቸዋለህ፣ ፈገግታህን ታሳያቸዋለህ፣ ፍቃደኝነትህን ታሳያቸዋለህ ለመታዘዝ ማለት ነው። ያ በሚሆንበት ወቅት ላይ አንተ ባሩን ሊዋሊዲህ ትባላለህ፣ ኸይረኛ ሰው ትባላለህ ማለት ነው። ወላሂ ወንድሞች፣ ስለ አባት ስለ እናት ብዙ ቢባል ወቅቶች አይበቁም። ነገር ግን እኔ ባጭሩ ልል የምፈልገው ምንድን ነው? የዱንያንም ሆነ የአኺራን ሰዓዳ የፈለገ ሰው አባት እናቱን ይታዘዝ። በዱንያ ላይ ስኬትን የፈለገ ሰው፣ በዱንያ ላይ ሁሉ ነገር ገርበገር እንዲሆንለት አላህ እንዲወደው የፈለገ ሰው አባት እናቱን ይታዘዝ። ሪዳላህ ፊ ሪዳል ዋሊደይን፣ የአላህ ደስታ አላህ የሚቀበልህ አባት እናትህን በምታስደስትባቸው ስራ ነው። ዛሬም አላህ አንተን ሊቀበልህ የሚችለው ማለት ነው። ጀነት በቤትህ ላይ ነው ያለው። ጀነት በእጅህ ላይ ነው ያለው። እናትህን ስትታዘዝ፣ እናትህን ስታስደስት ጀነት እየገባህ ነው ያለኸው ማለት ነው። እምቢ የሚል ሰው፣ አባት እናቱን የማያስደስት ሰው፣ መታዘዝ የማይፈልግ ሰው ልክ ጀነት በር ላይ ቆሞ እኔ ጀነትን አልፈልግም፣ እችን ጀነት ዝጓት እንደማለት ነው። ጀነት በር ላይ ቆመ ዝጉትን ያልፈልገውም እንደማለት ነው። እናት አባትን ያለማስደሰት። አባትና እናት ያለው ሰው ጀነትን በእጁ ይዞታልና ከኻደመ የሐጅ ውጤት ማለት የጀነት ውጤት ማለት ነውና ጀነትን ለማግኘት እነሱን መኻደም ይኖርብናል። ሰሓቦቻችንን ስንመለከት፣ ነቢያቶቻችንን ስንመለከት እንዴት ነበር ለአባት ለእናቶቻቸው የሚታዘዙት? በጣም የሚገርም ነገር ነው የምንመለከተው። የነቢዩላህ ኢብራሂምን ቅሳ ተመልከቱ እስኪ። ያ አበቲ ያ አበቲ ያ አበቲ አይደለም የሚለው፣ ሁሌም አባቴ እያለ ነው። ለአርጁመነከ እያለው ያ አበቲ ነው የሚለው ኢብራሂም። አባት ነውና የፈለገውን ቢልህ አባቴ ሆይ ማለት መቻል ይኖርብሃል ማለት ነው። ታላቁ ሰሓቢ አቡ ሁረይራ፣ ሰዓቴ አጭር ስለሆነች ኢንሻአላህ በጣም ለማፍጠን እሞክራለሁኝ። በጣም አሮጊት፣ አይን ያጣች፣ ሁሌም የሱን ኽድማ እያበላ እያጠጣ እያጠበ የሚኖር ሰሓቢ ነውና አንድ ጊዜ ነቢዩን ዓለይሂ ሰላቱ ወሰላም የሰደበችበት ተጨባጭ ሁላ ነበረ። እናት ስለሆነች ግን ይችላታል። ሱብሓነላህ። አንዴ በጣም ሆድ ብሶት ስትጠራው አባ ሁረይራ ብላ ወዴት ነው የምትሄዱ ስትል ወደ ረሱል ዓለይሂ ሰላቱ ወሰላም ነው የሚወስድ። ረሱልን ሰደበች። አላህ ይጠብቀንና ቀልቡ ተሰበረ። እናት ነች፣ አይን የላትም። መዲና አምጥቶ ነው ከሀገሩ መዲና መስጂዱ ጎን እየተንከባከባት ያለውና ነቢዩ ዓለይሂ ሰላቱ ወሰላም ጋር ሄዶ ያ ረሱላላህ እናቴ እንድትሰልም እስኪ ዱዓ አድርጎልኝ ብሎ ዱዓ አድርገውለት ረሱል ዓለይሂ ሰላቱ ወሰላም ወደ ቤት ሲመለስ እየታጠበች አገኛት። ወዲያው ታጠበችና ያ አባ ሁረይራ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ብላ፣ ቅሳው በጣም ረዥም ነው። ሸሃዳን ያዘች፣ ሰለመች። አባ ሁረይራ ታላቁ ሰሓቢ፣ ሐዲስን የሰበሰበ ሰሓቢ ሐጅ ያደረገው እናቱ ወደ አኽራ ከሄደች በኋላ ነው። ሐጅ ያደረገው እናቱ ከሞተች በኋላ፣ እስከዛ ድረስ የእናት ሐቅ ስለነበረ በምንም ተአምር ሐጅ አድርጎ አያቅም ነበረ። አንዱም ሰሓቢ እናቱን አዝሎ በወገቡ ከሩቅ አገር ይዞ መጥቶ ጠዋፍ አስደርጎ ደክሞ የምትጸዳዳው በወገቡ ላይ እሱ እያበላ እሱ እያጠጣ እሱ ጸጉሯን እየሰራ ሐታ ወገቡ ላይ የተጸዳዳች ያን ሁሉ እያጸዳ እያደረገ አሚር አልሙእሚኒን ዑመር ብን ኸጣብ ጋር ሄደና ረዲየላሁ አንሁ ወአርዳህ የእናቴን ሐቅ ተወጣሁ እንዴ? እንዲህ ተሸክሚያት መጥቼ ጠዋፍ አስደርጌ ሐጅ አስደርጌ እኔ ላይ እየተጸዳዳች እያጸዳኋት ሐቋን ተወጣሁ እንዴ ብሎ ሲጠይቅ አሚሩል ሙእሚኒን አለቀሱ። በምንም ተአምር አሉ አይደለም ሐቋን ልትወጣ አንድ ፈገግታዋን እንኳን አልተወጣኸውም ይላሉ። ያ ሁሉ አሁን እንዴት ሲል አንተ ስትኻድማት ያ አላህ ኺታሟን አሳምር እያልክ ሞቷን እየተመኘህ ነው የምትሰራው። እሷ ግን ልጅ ሆነህ አንተን ስታሳድግህ ያ አላህ አሳድግኝ እያለች፣ አሳድግልኝ እያለች እየጓጓች አንድ ቀን ኡፍ ሳትል ነውና ይለያያል ጉዳዩ ስለሚሉ፣ ያለንበት ተጨባጭ በሀገራችን ላይ ያለንበት ተጨባጭ በዓዳችን እናት ብዙም ሐቋን አላገኘችም። አባት ሐቁን አላገኘም፣ አይከበሩም። ወልደን ልጆቻችንን እኮ ለእናቶቻችን ነው የምንሰጠው እንዲያሳድጉልን አይደለ እንዴ? ሐቂቃ እቤታቸው ስንሄድ እኮ እናቶቻችን ናቸው ቆሞ የሚኻድሙ አይደለ እንዴ? ይሄ ሁሉ መስተካከል ይኖርበታል። አላህ ከእናትና ከአባቶቻችን ሐቅ አላህ ይጠብቀን። የሞቱብንም ኸይራቸውን መቀጠል እንችላለን። ዱዓ እናድርግላቸው፣ ሰደቃ እንስጥላቸው፣ ቀብራቸውን እንዘይራቸውና በዚህ ማስታወስ እንችላለን። በዱንያም ሆነ በአኺራ ያሉትም የሌሉትም ሐቃቸው የሚቋረጥ አይደለምና አባትና እናቶቻችንን በመኻደማችን የሐጅን አጅር ማግኘት ስለምንችል ሐጅ የህይወት ዘመን ዒባዳ ስለሆነ ሐጅ እናደርጋለን። ሐጅ በማድረግ እንኖራለን፣ ሐጅ ባንሄድም ማለት ነውና ጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة.